ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰነበታችሁ። ከአማራ ቴሌቪዥን ከአድማስ ባሻገር የተሰኘ ፕሮግራማችንን እነሆ ጀምረናል። በዛሬው ፕሮግራማችን እንደተለመደ ሁሉ አንድ እንግዳ ወደ እናንተ የምናደርስ ነው የሚሆነው። በኢትዮጵያ ጉዳይ ላይ በውጭ የሚኖሩ ዲያስፖራዎች እንዲሁም በውጭ የሚኖሩ የዲፕሎማቶች፣ የኤምባሲ ሰዎች የኢትዮጵያን የሚመለከት እንቅስቃሴያቸው ምን ይመስላል የሚለውንም የምንዳስስ ነው የሚሆነው። በዛሬው ፕሮግራማችን ስለ ኢትዮጵያ ዝም አንልም የሚል ማህበር በእስራኤል ከኢትዮጵያ ኤምባሲ ጋር በመተባበር ለወገን ደራሽ ወገን ነው በሚል ገበታ ለወገን የሚል አንድ የድጋፍ ማሰባሰቢያ የእራት ግብዣ አካሂዶ ነበር። እሱን የተመለከተ ዝግጅት ነው ወደ እናንተ ይዘን የምንቀርበው። ይህን ጉዳይ የሚገልጹልን ወይዘሮ አልማዝ ገበያው ይባላሉ። በእስራኤል የኢትዮጵያ ኤምባሲ የዲያስፖራ ጉዳዮች አስተባባሪ ናቸው። እንግዳ አድርጌ ወደ እናንተ ይዤላችሁ ቀርባለሁ። እንድትከታተሉኝ በአክብሮት እጋብዛለሁ። ጤና ይስጥልኝ ወይዘሮ አልማዝ፣ በጣም አመሰግናለሁ ፕሮግራሜ ላይ ስለተገኙ እንግዳ ሁነው።
እኔም በጣም አመሰግናለሁ ስለጋበዛችሁኝ አቶ ሰለሞን፣ እግዚአብሔር ያክብርልኝ።
እናመሰግናለን። ወይዘሮ አልማዝ፣ እንግዲህ በቅርቡ በእስራኤል የኢትዮጵያ ኤምባሲ ስለ ኢትዮጵያ ዝም አንልም ከሚል በጎ አድራጎት ማህበር ጋር በመቀናጀት ገበታ ለሀገር የሚል ለወገን ድጋፍ ለማድረግ የተዘጋጀ አንድ የራት ግብዣ መርሃ ግብር ነበርና ስለሱ አጀማመርና ትኬቶቹ ምን ይመስሉ ነበር የሚለውን ትንሽ ጠቅለል አድርገን እናወራበት።
እሺ፣ መልካም፣ አመሰግናለሁ። እንግዲህ ያው በሀገረ እስራኤል የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ቤተ እስራኤላውያን፣ አጠቃላይ የዲያስፖራ ማህበረሰቡ በሀገር ቤት በተለያዩ መርሃ ግብሮች ለወገኖቻቸው ድጋፍ እያደረጉ ነው፣ ሲያደርጉ ቆይተዋል። አሁንም እያደረጉ ነው። ይሄ ባለፈው በገበታ ለወገን የተዘጋጀው የራት መርሃ ግብርም የዚሁ አካል ሆኖ እየቀጠለ ያለ ነው። ይህን የራት መርሃ ግብር ስለ ኢትዮጵያ ዝም አንልም ማህበር በእስራኤል ሀገር ያለ በኢትዮጵያውያን እና ትውልድ ኢትዮጵያውያን የመሰረቱት ማህበር ነው። ከነሱ ጋር ነው በጋራ ያዘጋጀ ነው እና ይሄ መርሃ ግብር ሲዘጋጅም የማህበሩ አመራር አባላት እና ኤምባሲው በጋራ በቅንጅት የጋራ እቅድ አውጥተን ማህበረሰቡን እንዴት ተደራሽ አድርገን ለወገኖቻችን ያለንን ድጋፍና አለኝታነት መግለጽ እንችላለን በሚል የተሰራ ነው። ሰፊ መርሃ ግብሩን ለማሳካት ሰፊ ቅስቀሳዎች ተደርገዋል። በሚዲያም እዚህ ሀገር ባለ የማህበረሰብ ሚዲያ በIETV የሚባል የቴሌቪዥን ማሰራጫ አለ። በሱ ካን ሬዲዮ የሚባል የማህበረሰብ ሬዲዮ አለ። በአማርኛ ፕሮግራሞች ብዙ ማስታወቂያ ተሰርቷል። ከዛ በተጨማሪ ማህበረሰቡን ባለበት ብዙ የኢትዮጵያውያን ትውልድ ኢትዮጵያውያን ቤተ እስራኤላውያን የሚገኙበት አካባቢ መርሃ ግብሩን ለማስተዋወቅ ፖስተሮችን በማሳተም ብዙ ስራ፣ ሰፊ ስራ ተሰርቷል። በማህበሩም ስለ ኢትዮጵያ ዝም አንልም ማህበርም በኤምባሲያችንም በጋራ በቅንጅት የተሰራና ውጤታማ ነበር እና የትኬት ሽያጩም በኤምባሲው በኩልም ትኬት ሳይሆን የተሸጠው መግቢያ ነው የተሰጠውና የመግቢያ ግብዣ ካርድ አዘጋጀን። ይህን ግብዣ ደግሞ መነሻው ድጋፍ ስለሆነ fundraising የገቢ ማሰባሰቢያ መርሃ ግብር ስለሆነ በዚህ ሀገር የ300 ሸቂል ጀምሮ አቅም ያለው እስከ 3000 ሸቂል ድረስ እንግዲህ ከ100 ዶላር እስከ 1000 ዶላር አካባቢ ማለት ነው ድረስ የሚል ተነጋግረን በተግባባነው መሰረት ነው ማህበሩም በእኛ በኩልም መግቢያዎቹ ለሰው ሲታደል የነበርና በዛ መሰረት ነው ገቢውን ያሰባሰብን። ጥሪ ተደረገ። በደንብ ቅስቀሳ አድርገን አከናወን። መርሃ ግብሩን ያከናወንነው በ February 19 2022 ወይም በየካቲት 12 2014 ዓመተ ምህረት ነው መርሃ ግብሩ የተካሄደው የራት መርሃ ግብሩ።
በጣም ጥሩ ነው። ወደ በኋላ ያው ITV የላክልንንም ቪዲዮ እናየዋለን እና ዝግጅቱ ጥሩ ነበር። እኔም እንዳየሁት በቪዲዮው ላይ ስሜቱ ምን ይመስል ነበር? እንግዲህ ለወገን ሲባል ወደኋላ የሚል ኢትዮጵያዊ የለም። በእርግጥ ግን ከገቡ ሰዎች እናንተ ስታሰባስቡ የነበረውበት ሂደት እና እንዴት አገኛችሁት? መርሃ ግብሩ የታለመለትን ዓላማ ግብ መጥቷል ወይ የሚለውንም እሱን እናወራበት ትንሽ።
መልካም፣ እንግዲህ ያው መርሃ ግብሩ ከመነሻው ዋና ዓላማው በአገር ቤት በአሸባሪ ቡድኖች ጥቃት የደረሰባቸውን ወገኖቻችን መልሶ ለማቋቋም፣ በተለይም ከቀያቸው የተፈናቀሉ ወገኖቻችን መልሰው ለማቋቋም እና ወደ ነበሩበት ህይወታቸው እንዲመለሱ ለማድረግ፣ በተጨማሪም በአገር ቤት በአሸባሪ ቡድኖች የፈረሱ መሰረተ ልማቶችን መልሶ ለመገንባት ይውል ዘንድ አጠቃላይ ሁሉንም ያቀፈ ድጋፍ ማሰባሰብ ነው ዋና ዓላማ። እና የማህበረሰቡ ስሜት ለወገኑ ያለውን አለኝታነት፣ ድጋፍ፣ ቁርኝት፣ ትስስር በሚገባ የገለጸበት ነው። እናም የቻለ በራት መርሃ ግብሩ በአካል ተገኝቶ ያልቻለ ደግሞ ድጋፉን ሰጥቶ በኋላም ካለፈም በኋላ መርሃ ግብሩ ሁሉ ድጋፋቸውን እያመጡ የሚሰጡ ሰዎች አሉ። እና የማህበረሰቡ ስሜት ከምገልጸው በላይ ነው። አሁን እኔ ከምገልጸው በላይ ነው። ለወገኑ ያለውን አለኝታነት፣ ድጋፍ በሚገባ ያሳየበት የገለጸበት ነው። ኢትዮጵያዊነት ስሜት በጣም ትልቅ ነገር ነው በዛ ላይ የታየው። እዚህ ያለው ቤተ እስራኤላውያን ማህበረሰብ ከትውልድ ሀገራቸው ጋር ያላቸውን ቁርኝት፣ ትስስር፣ የሀገር ፍቅራቸውን፣ ለወገን ያላቸውን ድጋፍ፣ አለኝታነት በሚገባ የገለጹበት መርሃ ግብር ነበር። እና በጣም እንግዲህ ያው የITV ላይ ቪዲዮውንም ካየኸው በዛ የነበረው የድጋፍ ማሰባሰብ በጣም ትልቅ ኢትዮጵያዊነት ስሜት እና የሀገር ፍቅር የታየበት መርሃ ግብር።
በጣም ጥሩ። ወይዘሮ አልማዝ፣ ምናልባት ቀደም ሲልም እንደጠቀሱልኝ የተፈናቀሉ ወገኖቻችንን መልሶ ወደ ቀድሞ ቦታቸው መመለስ እንዲሁም መሰረተ ልማቶችንም ለመገንባት እቅድ እንዳለ የታሰበበት ዓላማ የነበረውና ምናልባት የመረጣችሁት ቦታ ይኖር ይሆን? አሁን በፕሮጀክት ደረጃም ቢሆን እዚህ ቦታ ላይ ይህንን ልንሰራ እንፈልጋለን ብላችሁ የተሰባሰበ ነገር አለ? ምናልባት ከመርሃ ግብሩ ላይ ከነበሩት ታዳሚያንም የተነሳ ሀሳብ ካለ እሱም ብናይ ትንሽ።
መልካም። ይሄኛው መርሃ ግብር specific ለዚህኛው ፕሮጀክት ወይም ለዚህኛው አካባቢ የሚል አይደለም። ጠቅላላ በሀገር ቤት የተፈናቀሉ በአሸባሪ ቡድኖች ምክንያት የተፈናቀሉ ወገኖቻችን የወደሙ መሰረተ ልማቶችን ለመገንባት ለጥቃት የደረሰባቸውን ወገኖች ድጋፍ ለማድረግ ነው። ለወደፊቱ ግን እኛ በእኛ በኩል እቅድ አለ። እንደዚህ አሁን ማህበረሰቡን አወያይተን specific ይህን ትምህርት ቤት ወይም ይህን ጤና ጣቢያ ባሰራ ባስገነባ ብለው እንዲሉ ለወደፊት ማህበረሰቡን ለማወያየት እቅድ አለን። አንዳንድ ማህበረሰብ አካላትም በዚህኛው አካባቢ ድጋፍ ማድረግ እንፈልጋለን የሚል ፍላጎት ያላቸው አሉ። ይህንኛው ገበታ ለወገን ግን ስለ ኢትዮጵያ ዝም አንልም እና ኤምባሲያችን በጋራ ስናዘጋጅ ከመጀመሪያም ጀምሮ መርሃ ግብሩን ነድፈን ወደ ስራ ስንገባ አጠቃላይ እንዳገር ለተጎዱ ወገኖች ድጋፍ የሚውል ቅድም እንደገለጽኩት ያን ዓላማ መሰረት አድርጎ ነው። Specific የሆነ እንትን አልነበረም።
ምናልባት ተጠቃለው ከሆነ ማንሳት ከቻልን ወይዘሮ አልማዝ ምን ያህል ተገኘ የሚለውን ብናነሳው ጥሩ ነው። ከ200 እስከ 300 ሰው የሚሆን እንደተገኘ ቪዲዮ ላይ ማየት ይቻላል።
መልካም፣ አዎ፣ እውነት ነው፣ እውነት ነው። ከ200 በላይ ታዳሚዎች ናቸው በአካል የተገኙ። ቅድም እንዳልኩት ድጋፉን አድርገው በአካል መምጣት ያልቻሉ ሰዎች አሉ። ከዚያ በኋላ ድጋፋቸውንም እየገለጹ ያሉ ሰዎች አሉ። አጠቃላይ በአንድ እንግዲህ የዛ መርሃ ግብር ላይ 110,000 የእስራኤል ሸቂል ወይንም ወደ ኢትዮጵያ ብር ስንቀይረው ከ1.5 ሚሊዮን ብር በላይ ነው ድጋፍ የተገኘው። ይሄ ድጋፍ ያ በዛ መርሃ ግብር ብቻ የተገኘ ነው። ምንድነው ወጪውን ራሱንም እንዲችል ነው የተደረገ። በዛ ወደ 30,000 ሸቂል ራት ነው፣ ሙሉ የራት ግብዣ ነው የተሟላ የራት መርሃ ግብር ስለነበር የአዳራሽ ኪራይ ሁሉ አጠቃላይ ይህንንም ራሱ ችሎ፣ ስለዚህ ወደ የተጣራ 80,000 ሸቂል ወይም 1.2 ሚሊዮን ብር በላይ ድጋፍ ተገኝቷል ማለት ነው ከወጪ ውጭ። እና ይሄ ትልቅ ስኬት ነው በአንድ ምሽት ይህንን ድጋፍ ማግኘት።
በእስራኤል የኢትዮጵያ ኤምባሲም የላከልን ቪዲዮ ነው ይህን ቪዲዮ እና ይህን ቪዲዮ ለተመልካቾች ጋብዘን ደግሞ ተመልሰን ሌሎች ሀሳቦችን እናነሳለን።
መልካም።
በሀገራችን በተለያዩ አካባቢዎች በአሸባሪ ቡድኖች በተለይም በትህነግና በሸኔ በሰላማዊ ዜጎች ላይ በደረሰው ጉዳት ብዙ ወገኖቻችን የደረሰባቸውን ጥቃትና ጉዳት በማሰብ ለወገን ደራሽ ወገን ነው በሚል ለተፈናቀሉ ወገኖቻችን በተለይ ቀያቸውን ጥለው ከተለያየ ቦታ ተነስተው በችግር በጉዳት ላይ ያሉ ወገኖቻችን ለመደገፍ ወደ መደበኛ ኑሯቸው እንዲመለሱ መደበኛ ሕይወታቸውን መምራት እንዲችሉ እንዲቋቋሙ ለማድረግ እንዲሁም የወደሙ የመሰረተ ልማት ተቋማት ተመልሰው እንዲገነቡ የዚህ አይነት የድጋፍ ማስተባበር መርሃ ግብር ማዘጋጀት በዚህ ለተሰበሰባችሁ ለታደማችሁ ሁሉ ምስጋናዬን አቀርባለሁ። ድጋፋችሁን አጠናክራችሁ እንደምትቀጥሉ እንዲሁም ከኛ ጎን ቆማችሁ እስከ መጨረሻው ወገኖቻችሁ ወደ መለሰው ወደ ቀደመ ኑሯቸው እንዲመለሱ ማድረግ ከፍተኛ ጥረት እንደምታደርጉ ተስፋ አለኝ። በዚህም ከጎናችሁ ስለምትቆሙ ለወገኖቻችሁ አለኝታ ስለምትሆኑ ምስጋናዬን ላቀርብ እወዳለሁ።
ኢትዮጵያዊነት በደማችንም በጌናችንም ያለ ስለሆነ ስመለከተው በመላው ዓለም በአሁኑ ሰዓት በውስጣችን የተለያየ የፖለቲካ ቅራኔ ቢኖርም ሀገርን በተመለከተ ሁሉም ሰው በአሁኑ ሰዓት እጅና ጓንት ሆኖ ሁሉም ለኢትዮጵያ ቆሟል እና ያየሁት በዚህ በተወሰኑ ወራቶች ውስጥ ሁሉም ኢትዮጵያዊ ሃይማኖት ወይም የትውልድ ቦታ ሳያይ ኢትዮጵያዊ በመሆኑ ብቻ ሁሉም እጁ እንደዘረጋ ነው ያየሁት። ይህ ራሱ ለኢትዮጵያኖችም ኩራት ነው፣ ለኢትዮጵያም ለወደፊቱ መመኪያ ይሆናል።
ጥሪ በዋትሳፕ ተልኮልኝ ነው የመጣሁኝ። ትክክለኛ ለሀገራችን ለተጎጂዎች በትክክል በጣም በጣም ጥቅም አለው።
ወይዘሮ አልማዝ፣ ምናልባት እንግዲህ በቅርቡ ኢትዮጵያን የመገንባት እንደገና የመገንባት እንቅስቃሴው እንደሚሰሙት እርሶም በተለያየ መንገድ ድጋፍ እየተደረገ ነው የሚገኘውና ከዚህ ውጭ መሰል መርሃ ግብሮችን ለማዘጋጀት እና ሌሎችንም እንደዚህ ድጋፎችን ለማሰባሰብ እቅድ አላችሁ? ምን ይመስላል? በዚሁ አጋጣሚም ጥሪ ማቅረብም ስለሚቻል ብዬ ነው።
ከድጋፍ አስተባባሪ ኮሚቴዎቹ ጋር ስለ ኢትዮጵያ ዝም አንልም፣ አጠቃላይ ከእስራኤል ሀገር ያለ የድጋፍ አስተባባሪ ኮሚቴ አለ፣ ትልቁ አብይ ኮሚቴ። ከእነሱ ጋርም ወደፊት ተጨማሪ ሌሎች የገቢ ማሰባሰቢያ የራት መርሃ ግብርን እንዲሁ የታላቁ ህዳሴ ግድባችን የጀመርነውን እንደጀመርን እንጨርሰዋለን። አሁን ደግሞ የመጀመሪያውን የኃይል ማመንጨት ጀምሯል። እሱ ጋር ብስራት ጋር ተያይዞ አሁንም ተጨማሪ ሌላ የድጋፍ ቦንድም እንዲገዙ ለግድቡ ያላቸውን ድጋፍ ማጠናክረው እንዲቀጥሉ በተከታታይ በቅርቡም የምናካሄዳቸው መርሃ ግብሮች አሉ። እሱንም ለማህበረሰቡ ያው በተለያዩ የመገናኛ ዘዴዎች እዚህ ባለው የማህበረሰብ ሚዲያዎች ለማስተዋወቅ በዝግጅት ላይ ነን። ብዙ እቅድ አለን። ቅድም መጀመሪያ ላይ እንዳነሳህልኝም አሁን specific የሆነ ፕሮጀክቶች በተለይ የወደሙ መሰረተ ልማቶችን ወይ ትምህርት ቤት ወይም ጤና ጣቢያ፣ ይህንን ጤና ጣቢያ፣ ይህን ትምህርት ቤት፣ ይህን ተቋም የሚል specific ማሰራት ለሚፈልጉም እንዲሁ ለማወያየት እቅድ አለን። የማህበረሰቡ ተነሳሽነት ልገልጸው አልችልም። ባለፈው የራት መርሃ ግብሩ የሩቅ ሩቅ ቦታ ማታ ላይ ነድተው ነው፣ ምን ያህል ለሀገራቸው ያላቸውን ፍቅርና ትስስር የሚገልጽ ነው። ማታ እዛ መርሃ ግብር ለመታደም በጣም ረጅም መንገድ ከእኛ ሆሎን የሚባል አካባቢ ነው መርሃ ግብሩን ያዘጋጀነው። ነገር ግን ሀይፋ የሚባል የሰሜን ክፍል፣ ኢየሩሳሌም፣ የተለያዩ ሩቅ አካባቢዎች ሁሉ ነድተው ነው ማታ መጥተው በመርሃ ግብሩ የተሳተፉት እና ይሄም ወደፊትም አጠናክረን እንቀጥላለን። እኛም ድጋፉን ለማስተባበር ከማህበረሰቡ ጋር ሆነን ብዙ እቅድ አለን።
ያው እንደሚሰሙት እንግዲህ ወይዘሮ አልማዝ፣ እኛ ሀገር ላይ አሁን ሰላም ለማምጣት ሀገሪቱ እንድትረጋጋ ለማድረግ ብሔራዊ ምክክር ሊደረግ ዝግጅት ላይ ነው የሚገኘው እና እዚህ ላይ ያለው አስተያየት ምንድን ነው? ማህበረሰቡ በውጭ ያለውም ዲያስፖራውም ሊሆን ይችላል፣ እዚህ ላይ እንዴት መሳተፍ አለበት ይላሉ ወይዘሮ አልማዝ?
እንግዲህ ይሄ ሁሉንም ያሳተፈ ነው። በጣም ጥሩ ነው በአገር ቤት የተጀመረው። ይሄንን ደግሞ ሁሉም ዲያስፖራ እዚህ ያለው ማህበረሰብ በጣም ደስተኛ ነው። ይሄ ትልቅ በመንግስታችን የተቀመጠው የመፍትሄ አቅጣጫና ወደ ተግባር የተገባውና ዲያስፖራው በየትኛውም አጋጣሚ ለመሳተፍ ይህንን ለመደገፍ እንዲሳካ ለማድረግ ስሜቱን እየገለጸ ነው። Even ከዚህ ባለፈው የክቡር ጠቅላይ ሚኒስትራችን የዲያስፖራ የሀገር ቤት ጥሪን ተከትሎ ወደ ሀገር ቤት የሄዱ ዲያስፖራዎችም እዚህ ሀገር የሄዱ ብዙ ምክክርም አድርገዋል። ከዛ ካለው ማህበረሰብ ጋር ሰላም የሀገሪቱ ሰላም በዘላቂነት እንዲረጋገጥ እዚህ የሄዱ ዲያስፖራ ማህበረሰብ ቤተ እስራኤላውያን በሚኖሩበት በመጡበት አካባቢ ባገኙት ሁሉ አጋጣሚ ይህንን ጉዳይ የሚችሉትን ሁሉ የበኩላቸውን አስተዋጽኦ አድርገው እንደተመለሱ ነው። በምክክር በኩልም በተዘጋጁት በክልሉም በአማራ ክልልም በተለያዩ ክልሎች በተዘጋጁ መርሃ ግብሮችን ተሳትፈው የራሳቸውን ድርሻም ወደፊትም ሰላምን በማረጋገጥ አጠናክረው እንደሚቀጥሉ ነው እነሱም የገለጹልን። በዚህ በኩል ደስተኛ ናቸው። ማህበረሰቡን አገር ቤት ያለውን መረጃ በመስጠት እዚህ ራሱ አሁን የIETV ቅድም እንግዲህ እናንተም እንደምታውቁት ማህበረሰብ ሚዲያ የካን ማህበረሰብ ሚዲያ ብዙ ሚና እየተጫወቱ ነው። ይህንን ለማህበረሰቡ አገር ቤት ያለውን ነገር በማስረዳት በማስገንዘብ በኩልም እና እዚህ ያሉ የትውልድ ኢትዮጵያውያን ማህበረሰብም የሚችሉትን ሁሉ ድጋፍ እያደረጉ ነው። ይሄ ሰላሙ በዘላቂነት እንዲቀጥል እና ትልቅ አስተዋጽኦ ነው እያደረጉ ያሉት።
መልካም ወይዘሮ አልማዝ፣ እንደው በመጨረሻ በቀጥታ ከእስራኤል የኢትዮጵያውያን የቤተ እስራኤላውያን ሳይሆኑም እንዲሁም የምንሰማቸው በተለይም ወደ ታላቅ ሀገር ጥሪ ከመጡ በኋላም የሚያነሱት አንዳንድ ዲያስፖራዎች ምንድነው በሀገር ውስጥ በሚገባው መንገድ invest ለማድረግ ብዙ እንቅፋቶች ይኖራሉ እና እነዛን መሰናክሎችም ተጋፍጠን ለመስራት እንሞክራለን የሚል አንዳንድ ዲያስፖራዎች ሲያነሱ የምንሰማው ጉዳይ አለና በተለይ እንዲህ እንዲህ አይነት ነገሮች በቀጥታ ከእናንተ ጋር ባያያዝ እርስዎ የዲያስፖራ ጉዳዮችም ላይ ስላሉ እንዴት ነው ሊመቻች የሚገባው? ኢትዮጵያ ውስጥም እዛም ሆኖ ወደ ኢትዮጵያ አልሙ ተብለው የሚላኩ ባለሀብቶችን ያው በጣም አላስፈላጊ የሆነ ቢሮክራሲ ለመቀነስ መደረግ አለበት ብለው የሚያስቡት ምንድን ነው? ይህን ሀሳብ ላንሳ።
ብዙ ጊዜ አሁን ምንድነው የመረጃ አንዱ ትልቁ ሀብት መረጃ ነው እና ዲያስፖራው invest ለማድረግ ሁሉም ፍላጎት አለው። ነገር ግን መረጃ እጥረት አለበት፣ ይፈልጋል። የት ነው የምጀምር? እንዴት ነው የምሄደው? ከዛ ቅድም አንተ እንዳነሳው ቢሮክራሲው እንዴት ነው የምወጣው? እና በመጀመሪያ ደረጃ አንደኛ በእኛ በኢትዮጵያ ኤምባሲ ብቻ ሳይሆን በሁሉም ኤምባሲዎች website ላይ criteria ዎች ይቀመጣሉ ማሟላት ያለበት እና የድጋፍ ደብዳቤ ከኤምባሲ መጥተው ይዘው ቢሄዱ፣ ከዛ ኤምባሲ ከሄዱ በኋላ የኢትዮጵያ ዲያስፖራ ኤጀንሲን አዲስ አበባ ማግኘት አለባቸው። እነሱን አግኝተው ለሚፈልጉት ክልል invest ማድረግ ለሚፈልጉት ክልል ድጋፍ ደብዳቤ ይጻፍላቸዋል። ክልሉ እስከ ወረዳ፣ ዞን፣ specific ቀበሌ። እና ሌላኛው ደግሞ ማንሳት የሚፈልገው ዲያስፖራው መጥቶ invest ማድረግ የሚፈልግበትና የመረጠው ቦታ invest ሊያደርግ የመረጠው ቦታ እና ዲያስፖራው የመረጠው ቦታ ላይ ያለው ደግሞ የኢንቨስትመንት እድል የተዘጋጀ ቦታ ከዛም በዚያ መስክ ላይገናኝ ይችላል። እና አንዳንድ ወረዳዎችና ክልሎች፣ ዞኖች አሁን ያላቸውን የኢንቨስትመንት እድሎችን አመቻችተው አስቀምጠዋል። እና አሁን ይሄ ገበያና ገዢና ሻጭ demand ና supply ዩ አቅራቢውና አቅርቦትና ፍላጎቱ መገናኘት አለበት። በዚያ ላይ አሁን እሱ የሚፈልገው አንድ ነገር አለ። ሂዶ invest ለማድረግ እርሻ ላይ መሰማራት ቢፈልግ እንደሚታወቀው መሬት ያስፈልጋል። የመረጠው ዲያስፖራ የመረጠው ወረዳና ዞን ላይ የተዘጋጀ የኢንቨስትመንት አይነት የመሬቱ እና እሱ የሚፈልገው ላይገናኝ ይችላል አንዳንዴ። በዛ ምክንያት የማማረር እና ቢሮክራሲ ውጣ ውረዱ፣ ከዛ ወደ ኢንቨስትመንት ከገባ በኋላም ከመሰረተ ልማት ጋር ተያይዞ መሰረተ ልማት እንደምታውቁት ዲያስፖራውም አብሮ invest የሚያደርገውም አብሮ ነው ወደ ውስጥ የሚያስገባ ነገር ከሆነ መስራት ያለበት። ሁሉ ነገር መንግስት ሊያደርገው አይችልም እና በቅንጅት የሚሰራ ጉዳይ ነው።
ሊወጣ ነው።
እና ዋናው ነገር ማንሳት የምፈልገው ለወደፊቱ ዲያስፖራውም አንድ እንትን ማድረግ ያለበት መረጃ ወሳኝ ነው እና ከሚመለከተው ኤምባሲ ከኛም ከኤምባሲያችን መጥተው የኛ ክፍል መረጃውን ለመስጠት የድጋፍ ደብዳቤውን ለመጻፍ ዝግጁ ነን። መደበኛ ስራችንም ነው። ከዛ በተጨማሪ የኢትዮጵያ ዲያስፖራ ኤጀንሲ ሄደው የሚፈልጉትን ክልልና ቦታ ጠቅሰው በዛ የተዘጋጀ እነሱ በመረጡት የኢንቨስትመንት መስክ ይነግሯቸዋል። እዚህ አካባቢ ይሄ ይሄ እድል አለ፣ በዚህኛው ተመቻችቷል ብለው መረጃ ይሰጧቸዋል እና ከመረጃ ጋር የተያያዘ ክፍተት ነው ብዙ ጊዜ ማማራሩ የሚሰራ እና website ኦቹንም visit ማድረግ ዲያስፖራ ኤጀንሲም ከሄዱ ኢትዮጵያ ወደ ኢትዮጵያ ከሄደ በኋላ ዲያስፖራ ኤጀንሲ ሄዶ contact ማድረግ እና ድጋፍ ደብዳቤውን ይዞ መሄድ አለበት። መረጃ መያዝ አለበት። እሱ ነው ማስተላለፍ የምፈልገው።
መልካም። በእኔ በኩል ያልተነሱ ሀሳቦች እና እርስዎ መገለጽ አለበት ብለው የሚያስቡት ካለ እድል ስጥዎት ወይዘሮ አልማዝ።
እሺ፣ እንግዲህ አንደኛ እንትን ነው መልእክት ነው ማስተላለፍ የምፈልገው። ምስጋናም በሀገረ እስራኤል ያለው ኢትዮጵያውያን ትውልድ ኢትዮጵያውያን ቤተ እስራኤላውያን ማህበረሰብ ለሀገራቸው ያላቸውን ድጋፍ፣ ፍቅር፣ አለኝታነት ለወገናቸው ያላቸውን እየገለጹ ነው። በሱ በጣም ነው የምናመሰግነው። ድጋፉ ከባለፈው አመት ጀምሮ ተጠናክሮ እስካሁን ድረስ ቀጥሏል። አሁንም እየቀጠለ ነው ያለው። በዚህ ምስጋና ነው ማቅረብ የምፈልገው። አሁንም ይህንን አጠናክረው እንዲቀጥሉ በማህበርም በግልም ብዙ አስተዋጽኦ እያደረጉ ነው። እኛ ያልገለጽኩት ቅድም አሁን በኤምባሲው ብቻ ሳይሆን በራሳቸውም በቅድም በ homecoming ኡ አገር ቤት የዲያስፖራው ጥሪ የክቡር ጠቅላይ ሚኒስትራችን ጥሪ ተከትለው ተቀብለው የሄዱ እዚህ የሄዱ ዲያስፖራ አባላት ብዙ ያልተገለጹ ድጋፎችን አድርገዋል። በራሳቸው ሂደው እስከ ታች በረሃ ድረስ ሂደው በተለያዩ አደረጃጀቶች ያሉ የሃይማኖት አደረጃጀቶች በማህበራት በጽዋ ማህበር የተደራጁ አሉ። በራሳቸው በየአካባቢያቸው በተወለዱበት አካባቢ የተደራጁ አሉ። Informal ትንንሽ ማህበራትም አሉ። ብዙ ድጋፍ አድርገዋል ያልተገለጸ እና ይህንንም ድጋፋቸውን አጠናክረው እንዲቀጥሉ ነገር ግን ደግሞ ወደ አንድ በኤምባሲው በኩል አድርገው ቢሄዱ ደግሞ የበለጠ ትርጉም ይኖረዋል እና ድጋፋቸውን መልካም ነው፣ ጥሩ ድጋፍ እያደረጉ ነው። አጠናክረው እንዲቀጥሉ እኛን አግኝተውን በዚህ በኩል በተደራጀ መልኩ ደግሞ ድጋፉ ተጠናክሮ ቢቀጥል የበለጠ ውጤታማ ይሆናል፣ ተደራሽ መሆን እንችላለን ለተጎጂ የህብረተሰብ ክፍሎች። ሌላኛው ደግሞ እዚህ ቅድም እንደገለጽኩት ሶስት ትውልድ ነው ያለ እና በተለይ አሁን ሶስተኛው generation የምንላቸው እዚህ ሀገር ተወልደው ያደጉ የአማርኛ ቋንቋ የሀገሩን ባህል ታሪክ የኢትዮጵያን የማያውቁ ልጆች አሉ፣ ወጣቶች አሉ። እና ለነሱ አሁን የአማርኛ ቋንቋ ትምህርት ብዙ የተለያዩ መምህራን አሉ እየተሰጠ ነው። ነገር ግን አሁንም ከህዝቡ ከማህበረሰቡ ብዛት አንጻር በቂ አይደለም። በእኛ በኤምባሲው በኩልም ይህንን ክፍተት ለመሙላት በሳምንት 2 ቀን በዙም የአማርኛ ቋንቋ ትምህርት ለማስተማር ማስታወቂያ አውጥተን እየመዘገብን ነው እና በዚህ አጋጣሚ መማር የሚፈልጉ ሁሉ በኤምባሲው email address በ website ኣችን ላይ ገብተውም እንዲመዘገቡ በዙም በቅርቡ በሳምንት 2 ቀን ለ20 እና 30 ደቂቃ በታወቁ የዩኒቨርሲቲ መምህር ትምህርቱን እንሰጣለን። በተጨማሪም በየአካባቢያቸው መምህራን አሉ አማርኛ ቋንቋ ማስተማር የሚፈልጉና ይህንን እንዲመዘገቡ በእኛ በኩል ባዘጋጀነው መርሃ ግብር እንዲመዘገቡ ነው። በተጨማሪም እስካሁን ድረስ የሚያደርጉትን ከዚህ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ በቅርቡ በተለያዩ ከተሞች መርሃ ግብር አዘጋጅተናል። የህዳሴ ግድቡን በተመለከተ ሰፋፊ ፕሮግራሞች እንግዲህ በሚዲያም በተለያዩ ማስታወቂያዎች እናስተዋውቃለን። በኤምባሲያችን ማህበራዊ ገጽም እናስተዋውቃለን። በዚህ ላይም መጥተው እንደከዚህ ቀደሙ የራሳቸውን አስተዋጽኦ እንዲያደርጉ ለሀገር ለትውልድ ሀገራቸው ያላቸውን ድጋፍ አለኝታነት አጠናክረው እንዲቀጥሉ ነው መልእክት ማስተላለፍ የምፈልገው። በማንኛውም ጊዜ ኢትዮጵያ invest ማድረግ፣ በተለያዩ ንግድ ስራዎች ኢትዮጵያ መሰማራት የሚፈልጉ፣ ቱሪዝም ላይ የሚፈልጉ ሰዎች ኤምባሲያችን በስራ ሰዓት ዘወትር ከሰኞ እስከ አርብ ድረስ ክፍት ነው። የዲያስፖራ ክፍል እነሱ ለማገልገል ዝግጁ ነን። በዚህ አጋጣሚ ይህንን መግለጽ እፈልጋለሁ። እዚህ ደግሞ ሌላ በ art ስራ የተሰማሩ ብዙ አርቲስቶች አሉ። የሙያ የኪነ ጥበብ ሰዎች አሉ። የጥበብ ሰዎች አሉ። በጣም ትልቅ አስተዋጽኦ እያደረጉ ነው። እስራኤልና ኢትዮጵያን ባህል ለማለዋወጥ፣ እዚህ ያለውን ማህበረሰብ የኢትዮጵያን ወግ፣ ባህል፣ ጥበቡን ለዚህ ማህበረሰብ ለማስተላለፍ፣ በተለይ ቅድም ላልኩት አሁን እየተወለዱ እያደጉ ላሉ ወጣቶች ለማሳወቅ፣ ለሌላውም ዓለም እስራኤል ሀገር ለሚኖሩ አጠቃላይ እስራኤላውያንም እዚህ ሀገር ለሚኖሩ ሌላው ማህበረሰብም ዓለም አቀፍ ማህበረሰብ የኢትዮጵያን ወግ፣ ባህል፣ ታሪክ እያሳወቁ ነውና ለነዚህ የጥበብ ሰዎችን ያለኝን አክብሮትና አድናቆት መግለጽ እፈልጋለሁ።
በጣም አመሰግናለሁ ወይዘሮ አልማዝ ገበያው፣ በእስራኤል የኢትዮጵያ ኤምባሲ የዲያስፖራ ጉዳዮች አስተባባሪ። በኢትዮጵያ ላይ ለሚደረጉ እንቅስቃሴዎች በእስራኤል የሚገኙ ትውልደ ኢትዮጵያውያን እየሰሩ ያሉትን ተግባራት ስላስቃኙን እጅግ በጣም አድርጌ አመሰግናለሁ።
እኔም ይህን እድል ስለሰጣችሁኝ በጣም አመሰግናለሁ አቶ ሰለሞን፣ እግዚአብሔር ያክብርልኝ።
ተመልካቾቻችን ፕሮግራማችን በዚህ ነው የሚጠናቀቀው። ሳምንት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እጠብቃችኋለሁ። መልካም ጊዜ ይሁንላችሁ።